አድማጮቻችን እንደምን አደራችሁ። ሰኔ 24 2016 ዓ.ም የሰኞ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። የአማራ ክልል ችግርን ለመፍታት እውነተኛ የሆነ ሀገራዊ ውይይትና ድርድር መደረግ አለበት ስለመባሉ፣ ኢትዮጵያ ኢንተርኔትን በመዝጋቷ 1.5 ቢሊዮን ዶላር በላይ ማጣቷ ስለመገለጹ፣ ጊዜያዊ አስተዳደሩ በክልሉ የሚፈጸሙ የሴቶች ግድያና እገታን እንዲያስቆም ስለመጠየቁ፣ ከውጭ የኬንያ ተቃዋሚዎች ፕሬዚዳንት ሩቶ እንዲነሱ መጠየቃቸውን ስለመቀጠላቸው፣ የዲሞክራቲክ ፓርቲ አባላት ጆ ባይደንን ከእጩነት ለማንሳት እየመከሩ ነው ስለመባሉና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአማራ ክልል ችግርን ለመፍታት እውነተኛ የሆነ አጠቃላይ ሀገራዊ ውይይትና ድርድር መደረግ እንደሚኖርበት የፖለቲካ ተንታኙ አስገንዝበዋል። ባሳለፍነው ሰኔ 18 ቀን 2016 ዓ.ም የክልሉና የፌዴራል የመንግስት አመራሮችና የማህበረሰብ ተወካዮች ናቸው የተባሉ አካላት የተሳተፉበት የሰላም ኮንፈረንስ መካሄዱ የሚታወቅ ሲሆን፣ ይህ ጉባኤ በዋናነት ጥያቄ ያነሱ አካላትን ያላሳተፈ መሆኑን በመጥቀስም የፖለቲካ ተንታኙ እንዲህ ያለው አካሄድ ተጨባጭ ውጤት እንደማያመጣ አስገንዝበዋል። ሀሳባቸውን ለጀርመን ድምጽ ያጋሩት የፖለቲካ ተንታኙ አቶ መስፍን አማን በአማራ ክልል ያለውን ያለመረጋጋት ሁኔታ ያስከተለው ችግር ተወሳስቦ የቀጠለ በመሆኑ በክልሉ አመራሮች እንደታሰበው በሀገር ሽማግሌዎችና በሃይማኖት አባቶች ብቻ ይፈታል የሚል እምነት እንደሌላቸውም አስታውቀዋል። በአማራ ክልል ሰላም እንዲሰፍን የክልሉ የበላይ አመራሮች በትጥቅ ከሚፋለሙት ጋር ለመደራደር ከክልሉም ሆነ ከፌዴራል መንግስቱ በኩል ዝግጁነት ስለመኖሩ በዚሁ በባህር ዳሩ ጉባኤ ላይ መገለጹ ይታወሳል። ይህን ሂደት እንዲያመቻችም የተቋቋመው ኮሚቴም የድርድርና ውይይት ሂደቶችን ለማመቻቸት ጥረት እያደረገ መሆኑ ቅዳሜ ዕለት በተሰጠው መግለጫ አስታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢትዮጵያ ኢንተርኔትን በመዝጋት 1.5 ቢሊዮን ዶላር በላይ ማጣቷ ተገለጸ። የኢትዮጵያ ኢኮኖሚ በ2023 ብቻ ኢንተርኔት በመዘጋቱ 1.5 ቢሊዮን ዶላር በላይ ማጣቱን የመብትና ዲሞክራሲ ማዕከል ካርድ ጥናት አመላክቷል። የካርድ ጥናት እንደሚያሳየውም ከሰሃራ በታች ካሉ ሀገራት በኢንተርኔት መዘጋት ሳቢያ በቀዳሚነት በርካታ ገቢ ያጣው የኢትዮጵያ ኢኮኖሚ ነው ሲል ገልጿል። በ2023 ብቻ በኢትዮጵያ ለ14910 ሰዓታት የኢንተርኔት አገልግሎት ተቋርጧል። ከ29 ሚሊዮን በላይ የኢንተርኔት ተጠቃሚዎችም ተጎጂ ሆነዋል ተብሏል። ኢንተርኔት እንዲቋረጥ የተደረገባቸው በግጭቶችና አለመረጋጋት ምክንያት መሆኑንም ጥናቱ አመላክቷል። የኢንተርኔት መዘጋት በሀገሪቱ እየተስፋፋ ነው ያለው ተቋሙ የዜጎችን መብት እየገደበ ነው ሲልም በአጽንኦት አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጊዜያዊ አስተዳደሩ በክልሉ የሚፈጸመውን የሴቶች ግድያና እገታ እንዲያስቆም ተጠየቀ። የትግራይ ክልል ጊዜያዊ አስተዳደር በክልሉ በሴቶች ላይ እየተፈጸሙ ያሉ እገታዎችና ግድያዎችን በአስቸኳይ እንዲያስቆም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠይቋል። ኢሰመጉ ባወጣው መግለጫ በክልሉ ከቅርብ ጊዜ ወዲህ ሴቶችን ኢላማ ያደረገ እገታና ግድያ እየተፈጸመ መሆኑን በመጥቀስ ከእገታ ማስለቀቂያ በሚል ከፍተኛ ክፍያ እየተጠየቀ እንደሚገኝም ጠቅሷል። እነዚህ የእገታ ድርጊቶች ከመንግስት በኩል ተገቢውን ትኩረት ስላልተሰጣቸው አሳሳቢነታቸው የቀጠለ እንደሚገኝ ከመግለጫው ለመረዳት ተችሏል። በትግራይ ክልል አድዋ ከተማ በቅርቡ ታግታ የነበረው ታዳጊ ማህሌት ተክላይ 3 ሚሊዮን ብር ተጠይቆባት ምንም አይነት መፍትሄ ባለመገኘቱ በአጋቾቿ መገደሏን ኢሰመጉ ገልጿል። በተመሳሳይ ኢሰመጉ ዘውዱ ሀፍቱ የምትባል የ31 ዓመት ወጣት ነሐሴ 15 ቀን 2015 ዓ.ም እና በመቀለ ከተማ አዲ ሀቂ ክፍለ ከተማ ነዋሪ የነበረችው የ17 ዓመት ታዳጊ ቤተልሔም ገብረ ሚካኤል ከታገቱ ጊዜያት በኋላ ተገድለው መገኘታቸውን በምርመራ ደርሼበታለሁ ብሏል። በዚህም የትግራይ ክልል ጊዜያዊ አስተዳደር በክልሉ በሴቶች ላይ እገታና ግድያ የሚፈጽሙ አካላትን በሕግ ተጠያቂ በማድረግ አስተማሪ የሆኑ ውሳኔዎችን እንዲወስን በመግለጫው ተጠይቋል። የፌዴራል መንግስት በትግራይም ሆነ በትግራይ ክልል ሴቶች ላይ እየተፈጸሙ ያሉ እገታዎችና ግድያዎችን በአስቸኳይ እንዲያስቆም እንዲሁም ፈጻሚዎችንም ለሕግ እንዲያቀርብ ኢሰመጉ ጠይቋል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ዩኒቨርሲቲዎች የምግብ በጀት ካልተስተካከለላቸው ተማሪዎችን መቀበል እንደማይችሉ አስታወቁ። በተለያዩ የሀገሪቱ ከተሞች በመንግስት ተገንብተው ተማሪዎችን በራሳቸው ወጪ እያስተናገዱ ያሉ ዩኒቨርሲቲዎች በቀጣይ ዓመት የሚመደበው በጀት ካልተስተካከለ ምግብ ማቅረብ እንደማይችሉ ገልጸዋል። በመንግስት በየዓመቱ መጨረሻ ለመጪው ዓመት በጀት ለተቋማት የሚደለድለውን ዓመታዊ በጀት ተከትሎ በርካታ ዩኒቨርሲቲዎች ጥያቄ ሲያቀርቡበት የኖረውና ለአንድ ተማሪ የሚመደብ የአንድ ቀን ወጪ 22 ብር እስካሁን መልስ ማግኘት አልቻለም። ከሰሞኑ የሕዝብ ተወካዮች ምክር ቤት ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገንዘብ ሚኒስቴር ለ2017 በጀት ዓመት በደለደለው የ971 ቢሊዮን ብር የበጀት እቅድ የተለያዩ የፌዴራልና የክልል ተቋማት ተወካዮች በተገኙበት ውይይት አካሂዷል። በውይይቱ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ ባነሱት ጥያቄ ቀድሞ በነበረው በጀትና በ22 ብር የአንድ ተማሪ ቁርስ፣ ምሳና ራት መድቦ ማስተናገድ አስቸጋሪ መሆኑን ተናግረዋል። በሌላ በኩል በፍትህ ሚኒስቴር የሀብት አስተዳደር ዋና ዳይሬክተር አቶ የኋላሸት አግዝ በሰጡት አስተያየት የክልል ማረሚያ ቤቶች ላይ የምግብ ሁኔታው እየተስተካከለ ቢመጣም በፌዴራል ማረሚያ ቤቶች ችግሩ ባለበት ቀጥሏል ብለዋል። አክለውም ለታራሚዎች ምግብ ማቅረብ አስቸጋሪ መሆኑን ገልጸው ማሻሻያ የማይደረግ ከሆነ ጉዳዩ ሂዶ ሂዶ የሰብአዊ መብት ጥሰት ሊሆን ስለሚችል ትኩረት ሊሰጠው ይገባል ሲሉ አሳስበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ክልሎች ለተረጂዎች የሚያስፈልጋቸውን እርዳታ 70% ራሳቸው እንዲያቀርቡ የፌዴራል መንግስቱ ወሰነ። በሁሉም ክልሎች የሚገኙ የአደጋ ስጋት ስራ አመራር ኮሚሽኖች በየክልሎቻቸው መሬት በመውሰድ አምርተው እርዳታ የሚፈልጉ ዜጎችን ራሳቸውን ችለው እንዲረዱ እንደተነገራቸው ተገልጿል። ክልሎች ዜጎቻቸው ሲፈናቀሉባቸውም ሆነ ድርቅ ሲያጋጥማቸው ለእርዳታ የሚሆን ምግብ እንዲያመርቱ ከዚህም ባለፈ በጀት መድበው እንዲያቀርቡ አቅጣጫ መቀመጡ ነው የተገለጸው። የኢትዮጵያ የአደጋ ስጋት ምክር ቤት ባለፈው ጥቅምት ወር ባካሄደው ስብሰባ ክልሎች በተለያዩ ምክንያቶች ለዜጎቻቸው የምግብ እርዳታ ማቅረብ ቢያስፈልጋቸውም 70% ራሳቸው እንዲሸፍኑ፣ ቀሪው 30% ደግሞ የፌዴራል መንግስቱ እንዲያግዝ ስምምነት ተደርሷል ተብሏል። ዘገባው የአዲስ ስታንዳርድ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የሰኞ ማለዳ ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። የኬንያ ተቃዋሚዎች ፕሬዝዳንት ሩቶ እንዲነሱ መጠየቃቸውን ቀጥለዋል። በወጣቶች የሚመሩት የኬንያ ተቃዋሚዎች እንደተመረጡ ተግባራዊ ለማድረግ የገቡትን ቃል ባለመፈጸም የሚከሷቸውን ሩቶን ስልጣን እንዲለቁ አጥብቀው እየጠየቁ ነው። ለሳምንታት የተካሄደው የኬንያው ተቃውሞ ፕሬዝዳንት ዊሊያም ሩቶ የታክስ ጭማሪን ያካተተውን አወዛጋቢውን የፋይናንስ ረቂቅ ሕግ ከመፈረም ወደኋላ እንዲሉ አስገድዷቸዋል። ህዝቡን አደምጣለሁ ሲሉ ባለፈው ረቡዕ ተቃውሞ የተነሳበትን ሕግ እንዳይጸድቅ ፊርማቸውን ከማስፈር የተቆጠቡት ሩቶ የታክስ ጭማሪን የሚመለከቱ አንቀጾችን በሙሉ የሰረዙበትን ረቂቁን እንደገና ወደ ሀገሪቱ ፓርላማ መልሰውታል። ምንም እንኳን ሩቶ ለተቃዋሚዎች ጥያቄ እጅ ቢሰጡም ተሰሚነት ያላቸው የፖለቲካ አራማጆች ተቃውሞ በዚህ እንደማይቆይም ተናግረዋል። ተቃውሞውን የጫረው በኬንያ ታሪክ ትልቁ የተባለው የ4 ትሪሊዮን ሺሊንግ ወይም የ31.1 ቢሊዮን ዶላር በጀትና ዳቦና ነዳጅን ጨምሮ በመሰረታዊ ፍላጎቶች ላይ የታክስ ጭማሪ ታሳቢ ያደረገ መሆኑ ነበር። ተቃዋሚዎች እርምጃው በኑሮ ውድነት የሚሰቃዩትን ድሆችና የሰራተኛውን መደብ በእጅጉ የሚጎዳ ነው በማለትም ወደ አደባባይ ወጥተው ተቃውመዋል። የኬንያ የብሔራዊ የሰብአዊ መብቶች ኮሚሽን ፖሊስ ተቃዋሚዎችን ለማስቆም በወሰደው እርምጃ ቢያንስ 23 ሰዎች ተገድለዋል ብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በናይጄሪያ በሰርግ፣ ቀብርና ሆስፒታል ላይ በተፈጸመው የፍንዳታ ጥቃቶች በርካቶች ተገደሉ። በናይጄሪያዋ ቦርኖ ግዛት አጥፍቶ ጠፊዎች በሰርግ ቤት፣ በቀብር ወቅትና ሆስፒታል ላይ በፈጸሙት የተቀናጀ ጥቃት ቢያንስ 18 ሰዎች ተገድለዋል ተብሏል። የቦርኖ ግዛት ኃላፊዎች ቅዳሜ ሰኔ 22 2016 ዓ.ም በተፈጸመው ጥቃት ከሟቾች በተጨማሪ ቢያንስ 30 ሰዎች ቆስለዋል ብለዋል። ከጥቃት አድራሾች አንዱ እየተካሄደ በነበረ የሰርግ ስነ ስርዓት ላይ በፈጸመው ጥቃት ስድስት ሰዎችን ገድለዋል። የግዛቷ የአደጋ ጊዜ አስተዳደር ኤጀንሲ በጋዋዛ ከተማ በተፈጸሙ ጥቃቶች ሕይወታቸውን ካጡት መካከል ህጻናት፣ ሴቶችና አንዲት ነፍሰ ጡር ሴት እንደሚገኙበትም ገልጸዋል። ቦርኖ ግዛት ባለፉት 15 ዓመታት በእስላማዊ ቡድን ቦኮ ሀራም ስትታመስ የቆየች ሲሆን ከ40 ሺ በላይ ሰዎች እንደተገደሉና ከ2 ሚሊዮን በላይ ዜጎች ደግሞ ከመኖሪያቸው እንደተሰደዱ ተነግረዋል። ቦኮ ሀራም እንደ አውሮፓውያን አቆጣጠር በ2014 ከ270 በላይ ሴት ነዋሪዎችን በቦርኖ ግዛት ከሚገኙት ትምህርት ቤት አግቶ ከወሰደ በኋላም በዓለም አቀፍ ደረጃ ትኩረትን ስቧል። የቅዳሜውን ጥቃት ቦኮ ሀራም እንደፈጸመው ቢታመንም እስካሁን ድረስ ቡድኑ ኃላፊነቱን አልወሰደም። ጥቃቱ የተፈጸመባት ጋውዛ ከተማም እንደ አውሮፓውያን አቆጣጠር በ2014 በቦኮ ሀራም ቁጥጥር ስር የነበረች ሲሆን ከአንድ ዓመት ጠንካራ ውጊያ በኋላም የናይጄሪያ መንግስት ታጣቂዎችን ከከተማዋ ማስወጣት ችሎ ነበር። ይሁን እንጂ ቡድኑ በከተማዋና በከተማዋ ዙሪያ ጥቃቶችና እገታዎችን ሲፈጽም ቆይቷል። ቦኮ ሀራም እንደ አውሮፓውያን አቆጣጠር 2002 ላይ ሲመሰርት ትኩረት ያደረገው የምዕራባውያንን ትምህርት ቤት በመቃወም ነበር።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቹ ቀጥለዋል። ወደ ዓለም አቀፍ ጉዳይ ስናልፍ የዲሞክራቲክ ፓርቲ አባላት ጆ ባይደንን ከእጩነት ለማንሳት እየመከሩ ነው ተባለ። በሐሙሱ የአሜሪካ ፕሬዝዳንታዊ ምርጫ ክርክር ላይ ጆ ባይደን ባሳዩት አቋም የተጨነቁት ዲሞክራቶች ባይደንን ከእጩነት ለማንሳት እየመከሩ መሆኑ ተሰምቷል። ሁለቱ ፕሬዝዳንታዊ እጩዎች ዶናልድ ትራምፕና ጆ ባይደን ባደረጉት ተጠባቂ ክርክሮች የስደተኞች ጉዳይ፣ ኢኮኖሚ፣ የዩክሬንና ጋዛ ጦርነት እንዲሁም በእጩነት የመምራት አቅም ላይ ትኩረት ማድረጉ ተገልጿል። በክርክሩ ላይ ንግግር ያደረጉት ጆ ባይደንም በትራምፕ ብልጫ እንደተወሰደባቸው ተገልጿል። ከክርክሩ በኋላ ሲኤንኤን ያሰባሰበው የህዝብ ድምጽ እንደሚያመላክተውም 67% የተመዘገቡ መራጮች ትራምፕ በክርክሩ እንዲያሸንፉ ድምጽ ሰጥተዋል። የአሜሪካ ምክር ቤት አፈ ጉባኤ ማይክ ጆንሰን ክርክሩ የ81 ዓመቱ ፕሬዝዳንት የሚገኙበት ሁኔታ ሀገሪቷን አደጋ ላይ የሚጥል መሆኑን በግልጽ ያሳየ ምሽት ብለውታል። የሪፐብሊካን ፓርቲ አባል የሆኑት ጆንሰን እኔ የዲሞክራቲክ ፓርቲ አባል ብሆን ኖሮ ባይደንን በሌላ እጩ እንዲተኩ ለማድረግ አላቅማማም ነበር ሲሉም ገልጸዋል። በአሁኑ ሰዓትም ዲሞክራቶች ባይደንን መተካት በሚኖረው ጠቀሜታና ኪሳራ ላይ እየመከሩ ሲሆን ወጣት እጩ እንዲያቀርቡም ጫና እየፈጠሩ ይገኛሉ። ምርጫው ሊደረግ ከ4 ወራት ያነሱ ጊዜያት በቀሩት ጊዜ ውስጥ አዲስ እጩ አስተዋውቆ በአዲስ መልክ የምርጫ ቅስቀሳ አድርጎ የማሸነፍ እድሉ ጠባብ ነው ያሉት የፓርቲው አባላትም ጆ ባይደን እንዲቀጥሉ ሀሳብ አቅርበዋል። አድማጮች፣ ከሀራምቤ ሬዲዮ 98.7 በሰኔ 24 2016 ዓ.ም ሰኞ ማለዳ ላይ ስታደምጧቸው የቆያችሁት ዜናዎች ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። የአማራ ክልል ችግርን ለመፍታት እውነተኛ የሆነ ሀገራዊ ውይይትና ድርድር መደረግ አለበት ስለመባሉ፣ ኢትዮጵያ ኢንተርኔትን በመዝጋቷ 1.5 ቢሊዮን ዶላር በላይ ማጣቷ ስለመገለጹ፣ ጊዜያዊ አስተዳደሩ በክልሉ የሚፈጸሙ የሴቶች ግድያና እገታን እንዲያስቆም ስለመጠየቁ፣ የኬንያ ተቃዋሚዎች ፕሬዚዳንት ሩቶ እንዲነሱ መጠየቃቸውን ስለመቀጠላቸው፣ የዲሞክራቲክ ፓርቲ አባላት ጆ ባይደንን ከእጩነት ለማንሳት እየመከሩ ነው ስለመባሉ የሚሉ ጉዳዮችን አስደመጥናችሁ። ሌሎች የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። ዜናዎቹ በዚህ አበቁ። ሰናይ ጊዜ ይሁንላችሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።